ሰው መሳደብማ እኮ ለእሷ ምርቃት በይው።
ቆይ ግን ሰላምዬ ከእሷ ጋር እንዴት ነው የምተኙት?
አማራጭ አጥቼ ነዋ። ደግሞ ባለፈው ምን ስታረግ አገኘኋት መሰለሽ?
እንዴ ምን አደረገችሽ?
ከሰው ብር ስትጠይቅ።
ቆይ ከምን አይነት ሰው?
እኔ ምን አቅላታለሁ?
ምናልባት ቸግሯት ይሆን እንዴ?
አረ አይመስለኝም። እንደውም እያስፈራራች ነበር ስትጠይቅ የነበረው።
ቆይ ሰውየውን አይተሽዋል?
በስልክ ነው እኮ ተደብቃ ስታወራ የሰማኋት። ደግሞ ብሩ እንደዚህ ቀላል ብር እንዳይመስልሽ።
ምን ያህል ብር ነው?
50,000 ብር።
ይሄ ሁሉ ብር ምን ያደርግላታል?
እኔ ምን አቅላታለሁ? ብቻ ግን ቤት ውስጥ የሆነ ተንኮል ያሰበች ይመስለኛል።
እንዴት?
እንደዛ ባይሆን ኖሮማ ገንዘቡን እኮ ከማዬ ነበር የምጠይቀው።
እኔ እንጃ ብቻ።
ታያት እባክሽ፣ ለምናሴ ነግሬዋለሁ። እሱ አጣርቶ ይድረስበትና ማንቁርቷን ነው የሚይዛት። እና አይደለም ትበለኝ፣ በጥፊ ነው እሺ የማጠናግራት።
እኔ እንድታቂ ብዬ ነው የነገርኩሽ። አሁን ተረጋጊ በቃ።
ወይኔ ሰላም፣ ቆይ ምን ባደርጋት ነው የሚሻለኝ?
ሰላምዬ ቀላል ነው እኮ በቃ። አሁን ተረጋጊና ምግቡን ብይ።
ቆይ ለማዬ እንደዚህ ብላ ነግራት ቢሆንስ?
እንዳትናገር በደንብ ነው ያስጠነቀቅኳት። እንዳታስቢ።
ወይ ዘንድሮ! ቆይ ምን አይነት ጣጣ ውስጥ ነው የገባ ነው? ቆይ ምን አይነት አይምሮ ነው ያላት? ምን አይነት ተንኮል ነው የሚመጣላት?
እንዴ እማማ አመሞት እንዴ?
ኧረ አላመመኝም የኔ ልጅ።
ውይ እማማ ብቻሽን ላናግርሽ ሲሉኝ እኮ ያመሞት መስሎኝ ነበር።
እንዴ አንቺ ያከምሽኝ በየዕለቱ እንድታመም ነው እንዴ?
እንደሱ ማለቴ ሳይሆን
ስቀልድሽ ነው። ይልቅ የኔ ልጅ አንድ ነገር ልነግርሽ ነው፣ እምቢ እንዳትይ። ሰብ ለልጁ የሚፈልገውን ነገር ማድረግ አለበት።
እሱማ ትክክል ነዎት።
ከዚህ በኋላ ፈልገሽ የምታጭው አንድም ነገር የለም። እኔ ያለሁልሽ።
በጣም አመሰግናለሁ እማማ።
ልጄ እንደሆነች ነው የሚነግረኝ።
ግን እኮ ፎቶ እርግብም አላት። መስቀሉም ቢሆን እጇ ላይ ነው የተገኘው።
እሺ አቮካዶስ?
አቮካዶውንም ቢሆን እርግብ ከጠጣችሁ በኋላ ታማ አይተናታል።
ከዚህ ውጭ ደግሞ ልነግርሽ የምችለው ልቤ የመረጣት ሀናን ነው።
እኔ እኮ ግራ ገባኝ። ሁሉም ሀና ልጅ ናት ይለኛል። ሀና ልጄ ለማድረግ
ሰላም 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 ሰላም፣ ውድ የዩቲዩብ ተከታታዮቼ ሰላም በያላችሁበት ሰላም ብዝት ይበልላችሁ። ኖላዊ ድራማ የዛሬውን ክፍል እንዴት አያችሁት? እርግብ ቤት ሊገዛላት ነበር። ነገር ግን ለጊዜው ተራዝሟል፣ አልተገዛላትም። እና ደግሞ ሀና ለእርግብ የኔ ሰዎች ናቸው የተከታተሉሽ በማለቷ እርግብ ደግሞ ይሄንን ተጠቅማ ሀናን አጥምዳታለች። ሴት ሊገልጥ የነበረው ሀና የሀና አባት ነው ብላ ብርም ተቀብሎኛል ብላ ሀናን አስጠቁራታለች። ሀና አንዳንዴ በጣም ነው የምታናድድ። ማለት ጥሩ ልብ መኖሯ ጥሩ ሆኖ እያለ ነገር ግን አብዝተን ደግሞ ደግ ስንሆን ሰዎች በየት በኩል ገብተው እንደሚያጠቁን ያስተምረናል። ወይዘሮ ሜላት ደግሞ ሜላት ሀናን ትወዳታለች፣ ነገር ግን ልጄ ናት ብላ ለመቀበል አሳማኝ ነገር ትፈልጋለች። ነገር እንዴት ነው አንዳንዴ አሁን አሳማኝ ነገር እንኳን ባታገኝ እንዴት ነው ልቧ ስታቅፋት ስታወራት እንዴት ነው ልጇ መሆኗን ትንሽ እንኳ ውስጧ ማያምነው? ይችኛዋን ወረንጦ እንዴት ነው ልጄ ብላ ልትቀበል የቻለችው? አንዳንዴ ግርም ይለኛል። የሆነ ስሜት አይነግራትም ወይ? ልክ እንደ አባትየው እንደ ምናሴና እንደ እህቱ እና በወይዘሮ አስቴር ደግሞ ሀናን ምንም ነገር ቢቸግርሽ እኔ ያለሁልሽ ብላታለች። ያው እሷ ልጅነቷን የእሷ አያትሽ ነኝ አያት መሆኔን አይከለክሉም ብላለች። እና ወይዘሮ ሜላት መቼ ይሆን የሀናን ልጅነት የምታውቀው? መቼ ሲሆን የእርግብና የዛች ያክስቷ ተንኮል የሚጋለጸው? እጅግ አስተማሪ ነው። እና ወይዘሮ ሜላት ደግሞ ቤቱ ቢገዛም እንኳ ችግር የለውም ለእሷ ቤት ብንገዛላትም አይጎዳንም ብላለች። እንግዲህ መልካም ልብ ያላት ሴትዮ ናት። ያው እንትኗ ቢያናድድም ማለት ነው። ብዙ ያሳለፈ ሰው ያኔ በትንሹ ቢያጣ ምንም እንደማያጎዳው ታስረዳለች ማለት ነው ወይዘሮ ሜላት።
ድንብላል ደግሞ ታበሳጫለች አንዳንዴ። ለምን እንደማትናገር አይገባኝም። በቃ ቁርጥ አርጋ ብትነግራቸው እነሱንም ከመጥፎ ታድናቸዋለች። እሷም ከዚህ ጭንቀት ትገላገል ነበረ፣ ከዚች ከእርግብ ተብዬዋ እና ስታስፈራራት ነበረ። እርግብ ደግሞ ምን ሲባል ዋለ ብላ ቢላዋ ይዛ እያስፈራራቻት ነበር። ያው የሆነውን ነግራቸዋለች። በቃ ተጋለጽኩ ማለት ነው ምናምን እያለች እርግብ ስታነጫንጭ ነበረ። እና ድንብላል ወይ ብትናገር አሪፍ ነበር። እኔ በበኩሌ ብትናገር ባይ ነበርኩኝ። ያው አንዳንዴ እንግዲህ ያጋጥማል እንደዚህ። ወይዘሮ ሜላትም በጣም አሁን እያሰበች ነው። ግን መጨረሻ ላይ ደግሞ የኔ ልጅ እንዴት ያንቺ አባት ሊያስገድለው በጣም ታሳዝኛለሽ ምናምን እያለች እየወቀሰቻት ነበረ ሀናን። ሀናም በቃ አመሰግናለሁ እንደ ልጅ አድርገሽ ስለተቀበላችሁኝ ሳትቀበሉኝ ምናምን እያለች ነበር። ሀና በጣም ታበዛዋለች ደግነቱን። እንግዲህ ሀና አሁን ለእርግብ ቤት ሊገዛላት ስለሆነ ትንሽ ተበሳጭታለች። እንዱ ፈጣሪ ወይ በገንዘብ እንዳትቀይረኝ እያለችም እየጸለየች ነው። እንግዲህ ሀና እውነት አስችሏት ዝም ትል ይሆን ወይስ ልጅነቷን ለማወጅ ትጣጣር ይሆን?